ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሁሉ መልካም። ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ ቀይ ስርን ከድንች ጋር አድርገን እንሰራለን። ያው ጾም እንደመሆኑ መጠን ደግሞ አሁን የምንሰራቸው ነገሮች አብላጫዎቹ ያው የጾም ምግቦች ናቸው። ስለዚህ ቀይ ስር ዛሬ እንሰራለን። ለሱም ደግሞ እዚህ ጋር አንድ ሶስት ያክል ቀይ ስር ከትፌ በዚህ አይነት መልኩ ይዤ መጥቻለሁ። እንዲሁም ደግሞ ድንችም እንደዛው አድርጌ ይዤ መጥቻለሁ። በተጨማሪ ደግሞ ሱፍ ደግሞ ዛሬ በሚበላው እንፈተፍታለን፣ እንዲሁም ደግሞ በሚጠጣውም ደግሞ አድርገን እንሰራለን። አንዳንድ ጊዜ የሚጠጣውም ደግሞ ለጾም ጊዜ ፍሪጅ ውስጥ ገብቶ በጣም ቆንጆ ነው። ስለዚህ እሱንም እያደረግን እንሰራለን። በመጀመሪያ ግን ቀይ ስሩን ነው የምሰራው እና ወደ አሰራሩ እንሄድ። እዚህ ጋር ለቀይ ስሩ በሽሪምሪ ነው የከተፍኩት። ሽንኩርቱን አንድ ራስ ተለቅ ያለ ሽንኩርት ነው ዝም ብዬ የከተፍኩት። እሱን እዚህ ጋር መጥበሻ እያጋልኩ ነው እና እሱ ላይ አድርጌ ደግሞ እሰራለሁ። አሁን እዚህ ጋር መጥበሻ ይግሎልኛል እና ሽንኩርቴን ጨምራለሁ። ቀይ ስሩ ላይ ሽንኩርቱ ላይ ትንሽ ዘይት ጨምራለሁ። ያው አነስ ያለ ዘይት ነው የምጨምረው፣ ይሄን ያህል ይበቃኛል። ቀይ ስሩን ቀቅዬ ነው ቆራርጬ ያመጣሁት። አሁን ሽንኩርቱ በዚህ ደረጃ ያህል ከበሰለልኝ ድንቹን ነው መጀመሪያ የምጨምረው። ቀይ ስሩ ያው የበሰለ ስለሆነ ድንቹ ቢቀድም ቆንጆ ነው። ተመልካቾቼ ድንቼ እየበሰለልኝ እዚህ ጋር ደግሞ ሱፍ ቀቅዬ ነው ያመጣሁት። አሁን እሱን በመፍጫ ፈጨዋለሁ ስራችንን ለማቅለልና ጊዜውንም ለመሻማት። ይሄንን ደግሞ አድቅቄ ፈጭቼ እመጣለሁ ማለት ነው። ብዙ ጊዜ እየተቆላም ይፈጭና እንደዛም አይነት አዘገጃጀት አለ። ግን እኔ የምመርጠው ተቀቅሎ ሲሆን በጣም ቆንጆ ነው የሚሆነው። ለሚጠጣም የሚሆነን ደግሞ ሲቀቀል ነው። ስለዚህ እንደዛ ነው እኔ አሁን ዛሬ የማዘጋጀው። ይሄንን ደግሞ ድንቹ እየበሰለ ይሄን ደግሞ ፈጭቼ እመለሳለሁ። ይኸው ተመልካቾቼ ቆንጆ ሆኖ ድንቹ በስሎልኛል ከሽንኩርቱ ጋር። አሁን ቀይ ስሩን ጨምራለሁ። ቀይ ስሩ የበሰለ ስለሆነ አዋህዶ ማውጣት ነው። አሁን ነጭ ሽንኩርት ጨምርበታለሁ። ትንሽ ጨው ጨምርና አሁን ተመልካቾቼ ቀይ ስሩ ቆንጆ ሆኖ ስለደረሰልኝ ቃሪያ ጨምሬ በቃ የዛሬው ይሄኛው ይወጣል ማለት ነው። የሚቀጥለውን ደግሞ ሱፋችንን ደግሞ ስለፈጨሁት እንፈተፍታለን። ይሄው ተመልካቾቼ ሱፉን ወቅጬ እንደዚህ አጥልዬ ይዤ መጥቻለሁ እና አሁን ይሄው ወፈር አድርጌ ነው የበጠበጥኩት። ያው ወፈር ሲል ነው ጣዕም የሚኖረው ሱፍ እና በወፍራሙ ነው እንትን ያልኩት። አሁን እንደዚህ ከስርም እንትን እንዳይረጋብን ምስል አድርገን አሁን ይሄንን ለዚህ ጋር ለፍትፍት አደርጋለሁ ግማሹን። ይሄው ስታዩትም ወፍራም አይደል? ቆንጆ ነው። ይሄው ይሄን ያህል ለሚፈተፈተው ይበቃኛል። ይሄን ደግሞ ለሚጠጣ አዘጋጀዋለሁ። እዚህ ውስጥ አሁን ትንሽ ሽንኩርት ጨምራለሁ። ያው ያዘጋጀሁትን ሽንኩርት ሁሉንም ነው የምጨምረው። እንዲሁም ደግሞ እዚህ ጋር አንድ ቲማቲም እንደዚህ አድርጌ ቆራርጨዋለሁ። ያው ቲማቲም ያባላናል ውስጡም ሲኖር። ከዛ ደግሞ ትንሽ ጨው እናደርጋለን። ያው ጨው አናበዛም፣ እቺ እቃዋም ትንሽ ናት እንትኗን መጨመሪያዋ። እንዲሁም ደግሞ ቃሪያውን በእንደዚህ አይነት ሁኔታ ነው የቆራረጥኩት እና ቃሪያ ያው ቃሪያ ይወዳል አልጫ ነገር ስለሆነ ቃሪያ ይወዳል። እንዲሁም ደግሞ እዚህ ጋር ሎሚ አለኝ እና ሎሚን ደግሞ እንደዚህ አድርጌ ጨምራለሁ። ያው ፍሬው እንዳይገባብን ብዙ ጊዜ በማጥለያ ብንጠቀመው ቆንጆ ነው። ቲማቲምም ስላለው ሎሚ ሲገባበት ቆንጆ ነው። አሁን እነዚህን ድብልቅ እንደዚህ አድርገን እዚህ ጋር እንጀራ አዘጋጅቻለሁ፣ እንደዚህ ቆራርጫለሁ። አሁን እንጀራችንን እንጨምራለን። በጣም ሲደርቅም ጥሩ ስላልሆነ ሱፍ ስንፈተፍት እንደው ዘለግ ቢል እንትኑ ጥሩ ነው። እንደዚህ ባይደርቅ ቆንጆ ነው። አሁን ይሄንን ይኸው ተመልካቾቼ ፍትፍቱን እንደዚህ አዘጋጅቼዋለሁ። አሁን ደግሞ ለሚጠጣው እዚህ ጋር ትንሽ ጨው የሚፈልግ ስኳር መጨመር ይችላል፣ ግን እኛ ስለማንፈልግ ትንሽ በጣም ትንሽ ጨው ነው የምጨምረው። በጣም ትንሽ ዝም ብሎ ያለ እንደው እልምልም ነገር እንዲል ማለት ነው። በጣም ትንሽ ጨው እንደዚህ ጨምራችሁ ከዛ ጤና አዳም፣ ጤና አዳም በጣም ቆንጆ ነው። ወተት ወተት ነው የሚያደርገውና ደስ ይላል በጣም። አጥቤ ነው ጤና አዳሙን ያመጣሁት እና ውስጡ ጤና አዳማችንን እንዲጨምረን ከዛ እንደዚህ ማዋሃድ በጣም ቆንጆ ነው። ጤና አዳሙ እንዲህ ሲገባበት ጠጥታችሁ በእውነት አታቆሙም፣ መጠጣት አታቆሙም። በጣም ቆንጆ ነው። ለዚህ ቻናል ደግሞ አዲስ የሆናችሁ ደግሞ subscribe፣ like እያደረጋችሁ እንድታበረታቱኝ ስል እጠይቃለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሌሎቻችሁ ደግሞ ሁልጊዜ የምታበረታቱኝ like እያረጋችሁ፣ share እያረጋችሁ፣ comment እየሰጣችሁ ለምታበረታቱኝ በእውነት በጣም ነው ማመሰግነው። እግዚአብሔር ያክብርልኝ ከምለው ከቃላት በላይ ነው። ብዙ ጊዜ ምስጋና የማመሰግነው በእውነት እና አመሰግናችኋለሁ።
አሁን እንደዚህ ካረግን በኋላ በሚቀርበው እቃ ላይ ደግሞ አድርጌ ደግሞ እመለሳለሁ። ለምግብነት ይዤ እመጣለሁ። ይኸው ተመልካቾቼ የሱፉን ፍትፍትም እንዲሁም የሚጠጣውንም ቀይ ስራችንንም በእንደዚህ አይነት ሁኔታ ሰርቼ ጨርሻለሁ። እስካሁን ስለተከታተላችሁኝ ደግሞ ጊዜያችሁን ሰጥታችሁ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በሚቀጥለው ደግሞ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሁኑ ላለው አመሰግናለሁ።